ኢትዮ ቺክን በዶሮ እርባታ ዘርፍ ለተሰማሩ ማህበራትም ሆነ የግል ኢንተርፕራይዞች የአንድ ቀን ጫጩቶችን ጨምሮ የስጋና የእንቁላል ጣይ ዶሮችን የሚያቀርብ ለትርፍ የተቋቋመ መንግስታዊ ያልሆነ የግል ድርጅት ነው። የደቡብ ክልል የዶሮ እርባታ ኢንተርፕራይዝ ጽሕፈት ቤት ደግሞ የመንግስት የልማት ድርጅት ሲሆን፣ ኢትዮ ቺክን የሚያቀርባቸው ዶሮች ወደ አርቢዎች በሚሸጋገሩበት ወቅት ያላቸውን ውጤታማነት ይከታተላል። በሂደቱ የሚያጋጥሙ ተግዳሮቶችንም በጋራ ይፈታል። ከኢትዮ ቺክን የአንድ ቀን ጫጩቶችን በመረከብ የስጋና የእንቁላል ጣይ ዶሮዎችን የሚያረቡ ግለሰቦችና ኢንተርፕራይዞች ከዘርፉ ተጠቃሚ ከመሆን አልፈው ለሌሎችም የስራ ዕድል ፈጥረዋል።
በስራችን ደግሞ 14 ሰራተኛ አለ። እያንዳንዱ ከ2000 ብር በላይ የሚከፈለው ሰራተኛ ነው። ከጥበቃ አንስቶ እስከ ዶሮ ተንከባካቢ ድረስ እና ሻጭ ክፍል ድረስ።
በሆሳና ከተማና በሀደሮ ጡንጦ በኢንተርፕራይዝ ደረጃና በግል በዘርፉ የተሰማሩ አካላት ግን የማስፋፊያ ቦታ እጥረት እንዳላቸው ይናገራሉ።
ይህ ቦታ እንደማይበቃ ራሳቸውን ባለድርሻ አካላት ተረድተው ማስፋፊያ እንሰጣለን ብለው በገቡ ቃል መሰረት በጣም ክትትል አድርገን 28 የደብዳቤ ምልልስ አለ።
ዘርፉን ወደ ኢንቨስትሜንት ደረጃ የማሳደግ እቅድ እንዳላቸውም በመግለጽ
ይህ እኮ አግሮ ኢንዱስትሪ መድረስ አለበት። መንግስት እያለ ያለው እኮ ከጥቃቅን አነስተኛ ጥቃቅን፣ መካከለኛ ጥቃቅን፣ ከመካከለኛ ከፍተኛ፣ ከከፍተኛ ኢንቨስትመንት ነው።
እየሰራን ያለንበት መኖሪያ አካባቢ ነው። መንግስት ቢፈቅድ ጥሩ ቦታ፣ ሰፊ ቦታ ቢሰጠን ሰፋ አድርገን ብንሰራ የእንቁላል ዶሮውንም የስጋ ዶሮውንም ብናረባ ጥሩ ይሆናል።
የወላይታ ሶዶ ኢንተርፕራይዞች ደግሞ ወደ ውጭ ገበያዎች ጭምር የመላክ እቅድ እንዳላቸው ተናግሯል።
መጀመሪያ ይህን አካባቢ ማድረስ፣ የእኛን ምርት፣ የእኛን አገልግሎት፣ ከዚህ ባለፈ ደግሞ በዞን ደረጃ፣ በክልል ደረጃ፣ በፌዴራል ደረጃ፣ ከዛ በኋላ ደግሞ ኤክስፖርት የማድረግ፣ ኤክስፖርት ደግሞ ከአንድ ሀገር ወደ ውጭ ሲወጣ ብዙ ኢኮኖሚ ላይ የሚያሳድረው ተጽዕኖ አለ።
የደቡብ ክልል የዶሮ እርባታ ኢንተርፕራይዝ ጽሕፈት ቤት ኃላፊ አቶ ደስታ ገብርኤል የነበረውን ችግር በምልከታቸው አረጋግጧል።
ሆሳናም ላይ ያየነው ምንድነው፣ በጣም ምቹ ባልሆነ ቦታ ላይ ነው። Even ለዶሮ እርባታ አመቺ አይደለም፣ ግን ስራውን ስለወደደና መስራት ስላለበት ብቻ እየሰራ ነው። አደሮ ላይ ያየነው በመኖሪያ ቤት ላይ ነው።
በምክትል ርዕሰ መስተዳድር ማዕረግ የገጠር ክላስቴር አስተባባሪና የደቡብ ክልል ግብርና ቢሮ ኃላፊ አቶ ኡስማን ሱሩር ዘርፉ በተደራጀ መልኩ እንዲመራ የታችኞቹን አስተዳደር ግንዛቤ ማሳደግ ይገባል ብለዋል።
ችግሮቹ የሉም ብለን መውሰድ የምንችለው አይደለም። Local government ኡ አካባቢ ያለው መንግስታት ስራ ነው የነበረው። በከተሞች አካባቢ ያሉ፣ በወረዳ ከተሞች አካባቢ ያሉ አካላት መስራት ያለባቸው ስራ ነው። ይሄ ስራ ደግሞ የነሱን ጫና የሚቀንስ ነው።
በዶሮ ልማት እርከኖች ውስጥ ከፍተኛ የስራ ዕድል መኖሩን ያስታወቁት አቶ ኡስማን፣ በትኩረት ከተሰራበት ደግሞ የአገር ውስጥ የዶሮ ስጋ አቅርቦት ፍላጎት ከማሟላት ባሻገር የውጭ ምንዛሪ አቅም መፍጠር እንደሚችልም ገልጸዋል።
ሲጀመር ቢዝነሱ እንደ ቢዝነስ፣ እንደ ትልቅ ቢዝነስ ተወስዶ በበቂ ግንዛቤ፣ በበቂ ክህሎት ኢኮኖሚያዊ አዋጭነቱ፣ ማህበራዊ አዋጭነቱ፣ ከባቢያዊ environmental የምንለው አዋጭነቱ ምንድን ነው የሚለውን በደንብ አድርጎ critically ግልጽነት ፈጥሮ አለማየት የሚፈጥራቸው ችግሮች ናቸው። ይሄ ደግሞ ከምን እያያዛል ካልክ ከማስፈጸም አቅም፣ local government ኡ፣ የወረዳ የከተማ አስተዳደር የማስፈጸም አቅም፣ የእይታ ማነስ ችግሮች ናቸው። So እነዚህን እየፈታን፣ ግንዛቤ እየፈጠርን፣ ከሚመለከታቸው አካላትም ጋር እየተወያየን፣ ተቀናጅተን ተናበን ልንፈታቸው የምንችሉ ችግሮች ናቸው። ኡጋንዳ ስትሄድ እኮ እኛ ሀገር ድንች ተቀቅሎ ይሸጣል ወይ እሸት ተጠብሶ ወይም ተቀቅሎ ይሸጣል። እሸት መንገድ ዳር ተጠብሶ የሚሸጥ፣ በእንጨት ተደርጎ የሚሸጠው ዶሮ ነው። እንደነ ታይላንድ፣ ፊሊፒንስ፣ ቪየትናም ስትሄድ በየመንገዱ ያለ ቀላል pick አድርገህ እየበላኸው የምትሄደው ነገር ቢኖር ርካሹ ምግብ ዶሮ ነው። በእኛ ደግሞ ተገላቢጦሽ ነው። ስለዚህ ይሄን የምንቀይረው ከሰራን የሀገር ውስጥ የዶሮ አቅርቦት፣ የዶሮ ስጋ አቅርቦት ክፍተታችንን ከመሙላት ባሻገር እያሳደግነው ከሄድን ኤክስፖርት ማድረግ ወደምንችልበት በኢኮኖሚ ውስጥ የሚኖረው ፋይዳ በጣም ትልቅ ነው።